ቆረጥከኝ እኮ። ወይኔ በመድኃኒዓለም ስም፣
ምንም አትሆንም።
ወይኔ በመድኃኒዓለም እኮ በመድኃኒዓለም እመቤቴን የድሮዬው No ብርድ ነው። ይሄማ ብርድ ነው።
አመመ እንዴ?
ይህም ብርድ ነው። ትንሽ ብርድ እንትን አለኝና ትንሽ። ሰላም እንዴት ናቸው? ውድ የኢዮቤል ቲዩብ ተከታታዮቼ ተመልሼ መጥቻለሁ። ከ13 ቀን በኋላ፣ ኧረ ከ15 ቀን በኋላ ተመልሼ መጥቻለሁ። ጠፍቻለሁ። አዎ በውስጥ መስመር ጠፍተሃል እያላችሁኝ ነው። ተመልሼ መጥቼላችኋለሁ። እንግዲህ ዛሬ ተመልሼ ስመጣ በሚያሳዝን ሁኔታ ፀጉሬን ልቆረጥ ነው። ከስንት ጊዜ በኋላ ድሮ ተማሪ እያለሁ ነበር የምቆረጥና በጣም በቃ አላውቅም። አሁን ባየሁት አይኔ እንደዚህ ፀጉሬ ሆኖና የድሮ ሳስተያየው እኔ እንጃ። እዩት እስኪ መጀመሪያ ይሄን ፎቶ። ይሄ ተማሪ እያለሁ ነበረ። አሁን ደግሞ አስቡት እና እንደዛ ነው የምቆረጠው። እንግዲህ አሁን ቢያንስ ፂም ምንም መጥቷልና ትንሽ ለውጥ የሚኖረው ይመስለኛል። እና ከስንት ጊዜ በኋላ ነው የምቆረጠው። ያው የምቆረጥበት የራሴ ምክንያቶች ብዙ ምክንያቶች አሉ እና በዛ ምክንያት ነው የምቆረጠው። ከዛ ደግሞ እና አዲስን ሁሉንም እየሄድኩ አስደነግጣለሁ። ለማንም አልተናገርኩም። ከዛ ምን አይነት reaction እንደሚያሳዩ እንግዲህ አብረን እናያለን ማለት ነው። እንግዲህ ዛሬ ፀጉራችንን እንቆረጣለን። ቀጣይ ደግሞ የእነሱን reaction ደግሞ አንድ ላይ ሆነን እናያለን ማለት ነው። የሚያምርብኝ ይመስላችኋል? እኔ እንጃ እውነት እኔ ራሴ እስካየው በጣም ጓጉቻለሁ። By the way በጣም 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 ጓጉቻለሁ። እንግዲህ አስቡት እስቲ እንደዚህ እኔ እንጃ እስቲ ብቻ አብረን እናያለን ማለት ነው። አብረን እንቆረጣለን እንግዲህ ጨክናለን ማለት ነው። ሰላማችሁ ብዝት ይበልልኝ ነው። ደህና ጳውሎሴ እንግዲህ ፀጉር ቆራጬ የእሱ ነው። ደህና ዛሬ እንግዲህ ያው ቪዲዮ ይዤ መጥቼ ይባላለሁ። ዛሬ ፀጉሬ ልቆረጥ ነው እና የምቆርጠኝ እንደ ድሮ አይደለም፣ መላጣ ነው የምቆርጠኝ። መላጣ ስለ ቢያንስ ትንሽ ከላይ ጥቁር ታደርገውና
ምን አስበህ ነው? ምን ለምን?
እኔ የራሴ ምክንያት አለኝ መናገር ስለማልፈልግ ነው።
እሺ፣
ግን ጥቁር ታደርገኝና እዚህ ጋር fade ትንሽዬ fade፣ ያው ሙሉ መላጣ እንዳይሆን በጣም ገምጭ ነው መስሎ ያለ በዛ ታስታውሳለህ።
ችግር የለውም፣ ችግር የለውም፣
ድሮ እሱ ነበር የሚቆርጠኝ መላጣ ራሱ ትምህርት ቤት እያለሁ እሱ ነበር የሚቆርጠኝና አሁን የምታደርግልኝ ይሄን ትንሽ ጥቁር ታደርግልኛለህ፣ fade አድርገህ ያው ጺሜ ምናምን ብቻ ፏ እንደምታደርገኝ ተስፋ አለኝ።
ችግር የለውም። ወደ ስራችን
እንግባ። እሺ። ወይኔ ግን ምን መስል ይመስላል ጳውሎስ? ፀጉሬ አሁን ስቆረጥ ገምጭ አልመስልም? በፍጹም። እንትኑን fade ኡን እስከዚህ ድረስ ምናምን ትንሽ እንዲወጣ ይሄ ጭንቅላቴ በተፈጥሮ እንዲወጣ ያለ ነው፣ እንዲቀጥ ያለ ስላልሆነ ቢያንስ እስከዚህ ድረስ ነው። ከዛ ይሄ እንዳለ ጥቁር እንደያለ ነው። ወይ ተመልካቾች ከስንት ከስንት ጊዜ በኋላ ተመልካቾች ፀጉሬ እያያችሁ ነው። ወይኔ አሁን ይሄን የሚያክል ፀጉር ባዶ ሲሆን አስቡት ምን ፊት እንደሚኖረኝ። እና አዲስማ በቃ ብርግግ ነው የሚሉት፣ ብርግግ ማርያም እያሰብኩት reaction ኣችሁን እባካችሁ ግን እንዳትጠሉ እንጂ ወይም ሌላ ማንነት መስሏችሁ ምናምን unsubscribe እንዳታደርጉኝ አደራችሁ። ምን አልከኝ?
በቃ ይነሳ በቃ በቃ 3 ቁጥር
ይህ ስንት ቁጥር ነው? ብዙ መንታ የለውማ እያየን
ድፍተር ነው የሚሆነው ያለ ማለት ነው። ልክ እንደዚህ።
እኮ እሱ ቢያንስ ሲደፋ ሲነሳ ትንሽ አለው ሰው ፀጉሯ።
አዎ ይሄ 3 ቁጥር ነው። እንዲህ እኮ ነው ማለት ነው። ራሱ
እስቲ አራት ቁጥር ካለሽ አራት ቁጥር አድርጓ፣ አንዴ አራት ቁጥር አድርጓ።
ይሄ እሷ
እሺ በአንዴው አትጉዳኝ።
ያምራል።
አራት ቁጥር አድርጎና ወይ ወይኔ ገና ካሁኑ እየመጣ ነው የድሮ ማንነቴ። አረ በመድኃኒዓለም ወይኔ በመድኃኒዓለም ስም። እንዴ 3 ቁጥር ቢሆን እኮ በቃ ባዶ ሆነ ማለት እኮ ነው ጳውሎስ። በመድኃኒዓለም ስም ተመልካቾች እንግዲህ እንደምታዩት ነው። አሁን ወደ ገምጭነት እየተለወጥኩ ነው ያለሁት። አቤልማ mood ነው የሚይዝብኝ። እንደ mother ና father ሰይ ልጄ ሰይ ልጄ የሚሉት አይደለ? እናት አባቶች እንደዚህ ናቸው። አሁን እና አቤል ግን ማርያም እና አቤል አልነገርኳቸውም፣ ሄኖክን አልነገርኩትም። ድንገት ሄጄ ነው ሱቃቸውን ማስደነግጣቸው። ወይኔ ጉዴ! እንደዚህ ግን ቆርጠህ ታውቃለህ ጳውሎስ? እንደዚህ ትልቅ ፀጉር ቁረጠኝ ምናምን ብሎ
ከዚህ በላይ
እንዴ ጳውሎስ ቆረጥከኝ እኮ። ወይኔ በመድኃኒዓለም ስም።
ምንም አትሆንም።
ወይኔ በመድኃኒዓለም ስም።
Style እንጂ የተለየ style አዲስ ውበት ይመጣብሃል።
እንዴ ባዶ እኮ በመድኃኒዓለም።
በአዲስ style ትመጣለህ።
ወይኔ ባዶ እኮ። እመቤቴን የድሮዮ ቁጭ የድሮዮ ማርያም ወይኔ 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 በመድኃኒዓለም ስም። ወይኔ በማርያም ስም። በቃ ከላይ ያለውን አትነካውም። ከዚህ በኋላ ከላይ ያለውን አትነካውም። እንዴ 3 ቁጥር ይሄ ስንት ቁጥር ነው? 4 ቁጥር ነው። አዎ እንዴ 3 ቁጥር ቢሆን ወይኔ በማርያም መሰልኩ በኪዳነ ምሕረት ስም። ወይኔ በማርያም ስም ከስንት ጊዜ በኋላ ማርያምን
ያምራል።
ጣባ መሰልኩ እኮ በማርያም ስም።
አለቀ ገና። ነገሮች እኮ ሲጀመሩ
ያው አዲስ ሆነብኝ። ከስንት ቢያንስ 3 ዓመት ይሆነኛል እኮ በቃ እንደዚህ ከተቆረጥኩ 3 ዓመት ይሆነኛል። Over ነው።
ተመልካቾቼ እንደምታዩት ነው ተቆርጫለሁ ወይም ደግሞ ተስተካክያለሁ። እንግዲህ እነሱ ደግሞ reaction አሁን ሄደን እናያለን። ግን ይመርብኝ አይመርብኝ comment ላይ ያስቀምጡልኝ። ዛሬ እዚህ ጋር እናበቃና ቀጣይ ቪዲዮ ላይ ደግሞ አሳያችኋለሁ ማለት ነው። አሁን ቀጥታ የሚሄደው ወደ እነሱ reaction ነው። Mother father ማሳያችኋለሁ። እርግጠኛ ነኝ ግን mother ና father እልል ልጄ ነው የሚሉት። እነሱ ግን እስቲ ምን እንደሚሉ እናያለን። አቡሱ አቤል ስድብድብ ነው የሚያደርገኝ። ዩኤል ጋርም ደግሞ ሄደን እናሳየዋለን። አብራችሁ ስለቆያችሁ አመሰግናለሁ። Subscribe ያደርጋችሁ እንግዲህ ቀጣይ ስለቅ ደግሞ የእነሱ reaction ታያላችሁ። Comment ላይ ግን አስቀምጡ እንዳትረሱ። ይመርብኝ አይመርብኝ፣ እኔ ግን እንደጠበቅኩት ነው። የድሮ መልክ የመጡት ትንሽ ጺሜ ነው እንጂ። እና አብራችሁ ስለቆያችሁ አመሰግናለሁ። ሰላም ሁኑልኝ።
ሰላምና ጤና ወገኖች በያላችሁበት ይሁን። ስሜ አየለች ገባኔ ይባላለሁ። የሚኖረው በሀዲያ ዞን በሚሻ ወረዳ ሞሲቶ በምትባልበት ከተማ ነው። ይኸው እንደምታዩት የካንሰር በሽተኛ ሆኜ አልጋ ቁራኛ ከሆንኩ 1 አመት ከ7 ወር ሆኖኛል። ይህ በሽታ ወደ ሌላ አካሌ ሊሰራጭ ነው ስለተባልኩኝ ቤተሰቦቼ በእኔ ሕክምና ያላቸውን ሀብት ስለጨረሱ አቅም ስለሌላቸው የእናንተን እርዳታ ፈልጋለሁ። እርዱኝ። ለወገን ደራሽ ወገን ነውና እርዱኝ። በአካል ማየትና ደውላችሁ መጠየቅ ለምትፈልጉ የስልክ ቁጥሬ 0946336155። እርዳታ ለመርዳት የምትፈልጉ የአካውንት ቁጥሬ 10389240258 ነው።